ሰላም ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ ዕለታዊ አበይት አራት መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁኝ ሁኑ። ቀይ ባህር እንገባለን ሲሉ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ላይ የባህር ኃይል እንዲያቋቁም አልፈቅድም አለች ግብጽ። የምነጋገረው ደም መፋሰስን ማስቆም ከሚፈልግ መሪ ጋር ብቻ ነው አሉ ዶናልድ ትራምፕ። አድማጮቼ፣ የዩቲዩብ ቤተሰቦች፣ ወደ ዝርዝር መረጃዎች እንገባለን። ቀይ ባህር እንገባለን ሲሉ የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። ፊልድ ማርሻል ብርሃኑ ጁላ በአድዋ በዓል አከባበር መድረክ ላይ ባደረጉት ንግግር ሀገራችን ከባህር በር የራቀችበትን ኢፍትሐዊ ሁኔታ ለዓለም እያስረዳን ዓለም እየተረዳን ነው ብለዋል። በዚህ ንግግራቸውም የጊዜ ጉዳይ ካልሆነ በቀር የቀይ ባህር አባል እንሆናለን ሲሉ ተናግረዋል። የውጭ ጠላቶች መከላከያ ሰራዊታችንን በስነ ልቦና ጦርነት ለማጥቃት እየሞከሩ ነው ሲሉም ከሰዋል። ሰራዊቱን ከህዝብ ለመነጠል ያለመ ፕሮፓጋንዳ እንዲሁም character assassination፣ የስነ ልቦና ጥቃት በመሪዎችና በጦር አዛዦች ላይ በተቀናጀ ሁኔታ እያካሄዱ ይገኛሉ ሲሉ ተናግረዋል። ከአዲግራት ከተማ አቅራቢያ በሬክተር ስኬል 5.2 የተለካ ርዕደ መሬት ተከሰተ። ዛሬ እሁድ ከአዲግራት ከተማ 46 ኪሎ ሜትር በስተ ምስራቅ ርቀት ላይ በሚገኝ አካባቢ በሬክተር ስኬል 5.2 የተለካ የመሬት መንቀጥቀጥ መከሰቱን የአሜሪካ ጂኦሎጂካል ሰርቬይ መስሪያ ቤት ገለጸ። ርዕደ መሬቱ የተከሰተው ከቀኑ 5 ሰዓት ከ14 ደቂቃ ላይ መሆኑን መስሪያ ቤቱ አስታውቋል። በኢትዮጵያ በአፋር ክልል ባሉ አካባቢዎች ካለፈው መስከረም ወር ጀምሮ ተደጋጋሚ የመሬት መንቀጥቀጥ ቢከሰትም በትግራይ ክልል ከተሞች አቅራቢያ ርዕደ መሬት ሲመዘገብ ግን በዚህ ዓመት የመጀመሪያው ነው። የዛሬው የመሬት መንቀጥቀጥ በኢትዮጵያና በኤርትራ ድንበር ቀጠና የተከሰተ መሆኑንም የጠቆመው የአውሮፓ ሜዲትራኒያን ሴስሞሎጂ ማዕከል ነው። በሬክተር ስኬልም 5.3 የተለካ እንደሆነ አስታውቋል። ግብጽ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ላይ የባህር ኃይል እንዲያቋቁም አልፈቅድም አለች። ወደብ አልባ የሆነችው ኢትዮጵያ በቀይ ባህር የራሷን ወደብ ለማግኘትና የባህር ኃይል ለማቋቋም እንቅስቃሴ ላይ እንደምትገኝ ይታወቃል። ግብጽ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ዙሪያ የሚያደርገው ወታደራዊ እንቅስቃሴና የባህር ኃይል ለማቋቋም የሚደረግ ጥረት እንደማትቀበል አስታወቀች። ይህ የተባለው በግብጽ ውጭ ጉዳይ ሚኒስተር ባድር አብዱላት የተመራ ልዑክ በኤርትራ ከፕሬዝዳንት ኢሳያስ አፈወርቂ ጋር ውይይቱን ማድረጉን ተከትሎ ነው። በውይይቱ ሁለት ሀገራት የቀይ ባህርን ጨምሮ የጋራ በሚያደርጓቸው ቀጠናዊና በተለያዩ መስኮች የሁለትዮሽ ግንኙነቶችን ለማጠናከር ተስማምተዋል። የግብጽ ውጭ ጉዳይ ሚኒስተር የቀይ ባህር ደህንነት በተዋሳኝ ሀገራቱ ፍላጎት ላይ ብቻ የተመሰረተ ነው፣ ምንም አይነት ወታደራዊም ሆነ የባህር ኃይል በአካባቢው መገኘትን አንፈቅድም ብለዋል። አክለውም ወደብ አልባ ሀገራት በቀይ ባህር ዙሪያ የባህር ኃይል ማቋቋም የቀጠናውንና የባህሩን ደህንነት ለመጠበቅ የተደረሰውን ስምምነት ክፉኛ የሚጎዳ ነው ሲሉ ተደምጠዋል። የግብጽ ውጭ ጉዳይ ሚኒስቴር መግለጫ እንዳስታወቀው አብዱላቲ ከፕሬዝዳንት ኢሳያስ ጋር ባደረጉት ውይይት በአህጉራዊ የጋራ ጉዳዮች በተለይም በአፍሪካ ቀንድ አካባቢ ሰላምና ደህንነትን መደገፍ በሚቻልበት ሁኔታ ላይ፣ በሶማሊያ ሽብርተኝነትን ለመዋጋትና ሉዓላዊነቷን በሁሉም ግዛቶቿ ላይ ለማስረጽ የሚያስችል የሐሳብ ልውውጥ ተካሂዷል ብለዋል። የምነጋገረው የደም መፋሰስን ማስቆም ከሚፈልግ መሪ ጋር ብቻ ነው ብለዋል ዶናልድ ትራምፕ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከዚህ በኋላ ከፕሬዝዳንት ዘለንስኪ ጋር ሊወያዩ የሚችሉበት ቅድመ ሁኔታ አስቀምጠዋል። በፕሬዝዳንት ዘለንስኪና ዶናልድ ትራምፕ መካከል የተደረገውን ከፍተኛ ፍጥጫ ተከትሎ የሁለቱ ሀገራት ውጥረት ከፍ ብሏል። የአሜሪካው ፕሬዝዳንትና የዩክሬኑ አቻቸው ቮልዲሚር ዜሌንስኪ ኃይለ ቃል የተቀላቀለበት በዋይት ሀውስ በመገናኛ ብዙሃን ፊት የተደረገው ውይይት መነጋገሪያ መሆኑ ቀጥሏል።
በጦርነት ማቆምና በዩክሬን ውድ ማዕድናት አጠቃቀም ዙሪያ ለመወያየት ወደ ዋሽንግተን ያቀኑት ዜሌንስኪ ከትራምፕ አስተዳደር የገጠማቸውን ያልተጠበቀ ፍጥጫ ተከትሎ ጉብኝታቸውን ቀደም ብለው አጠናቀዋል። ፕሬዚዳንት ዜሌንስኪ በጦርነቱ አካሄድ አሜሪካ በፑቲን ላይ የተለሳለሰ አቋም ማሳየቷ ተገቢ እንዳልሆነ ያደረጉት ንግግር ከትራምፕና ከምክትላቸው ጄዲ ቫንስ ከፍተኛ ውግዘት ገጥሞታል። ትራምፕ ዜሌንስኪን አሜሪካን አላከበርክም፣ ያለኛ ድጋፍ ጦርነቱ አይደለም 3 ዓመት 3 ሳምንት አይቆይም ነበር ሲሉ ተደምጠዋል። ይህን ተከትሎም በመሪዎቹ ውይይት ዙሪያ የነቀፋና የድጋፍ ድምጾች ከተለያዩ አቅጣጫዎች እየተሰሙ ነው። ከሁለቱ መሪዎች ዱላ ቀረሽ ንግግር በኋላ ከጋዜጠኞች ጋር ቆይታ ያደረጉት ትራምፕ ከዚህ በኋላ የምነጋገረው ደም መፋሰስን ማስቆም ከሚፈልግ መሪ ጋር ብቻ ይሆናል ብለዋል። ክቡራን አድማጭ ተመልካቾቼ፣ የዕለቱ አበይት መረጃዎች ይህንን ይመስሉ ነበር። መልካም ቆይታ።